አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች፣ ስደት ያላችሁ፣ አገር ቤት ያላችሁ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልኝ የሁልጊዜ ምኞቴ ነው። ኢንሻአላህ ዛሬ አንድ የፍቅር ታሪክ ይዤላችሁ መጥቻለሁ። በታሪክ ውስጥ ወንድየው ልጅ እሷን የሚፈልገው ጊዜያዊና የራሱን ፍላጎት ለማሟላት ነው። ቢሆንም ግን እሷ እሱን እስክታፈቅረው እሱ የኔ ነው ብላ እስክታስብ ድረስ ደስ የሚል የፍቅር ጊዜያት አሳልፈዋል። ኢንሻአላህ ከተመቻችሁ like፣ share፣ subscribe ማድረጋችሁን እታች ወረድ ብላችሁ የራሳችሁን ሀሳብና አስተያየት መስጠታችሁን እንዳትረሱ፣ እየገባችሁ ማበረታቱን ይላችኋለሁ። ከታሪኩ ጋር መልካም ቆይታ ተመኘሁላችሁ። ደወለችለት። ውዴ ካንተ ጋር ማውራት እፈልጋለሁ አለችው። እሱም አላት አሁን አይመቸኝም፣ ስራ ላይ ነኝ። እሷም ውዴ የማናገርህ ነገር እኮ አስቸኳይ ነው፣ እባክህን አንዴ አናግረኝ አለችው። እሱም በአሁኑ ሰዓት በእጅ ያስኩትን ስራ ትቼ አንቺን ላዋራሽ አይደል ብሎ አላት። እሷም ግራ ተጋባች። ምን ሆነ ነው? በቅርብ ቀን እኮ በቅርብ ጊዜያት ጸባዬ፣ ድርጊት፣ ሁሉ ነገርህ መቀየር ጀምሯል። ችግር አለ ውዴ አለችው። ምንም የለም አላት። እሷም እኔ አንተን የሚያስከፋህ ነገር አደረግኩ አጠፋውኝ እንዴ ውዴ አለችው ደግማ። አላትም ምንም አላጠፋሽም፣ ግን ካንቺ ጋር በቃኝ። ይህንን ቃል ስትሰማ ደነገጠች፣ ግራ ተጋባች። ምን አጥፍቼው ነው? በምን አስቀይመው ይሆን እያለች ራሷን መጠየቅ ጀመረች። ብላም አለችው ውዴ እውነቴን እኮ ነው፣ በጣም ነው ማፈቅርህ አለችው። እሱም አላት አቡ ፍቅር ምናምን የምትይው ነገር ቦታ የለኝም። ይህንን ስትሰማ የበለጠ ደነገጠች፣ ግራ ተጋባች። ውዴ አለችው እያየኸኝ አይደል እንዴ አንተም ማፍቀሬን እንዴት እንደዚህ ትለኛለህ? ከቤተሰቦችስ ላንተ ስል እንደተለያየው እያየኸኝ ፍቅር ምናምን አላቅልሽም ትለኛለህ ብላለችው። በሐዘን ተውጣ እንባዋን መቆጣጠር እያቃታት እሱም አላት አዎ በዚህ ንግግሬ ቅር አስባልኩሽ እንዴ አላት። ውዴ እባክህን እንደዚህ አትበለኝ፣ ቀልድ እባክህን እንደዚህ አይነት ቀልድ አትቀልድብኝ ብላለችው። ውዴ ህይወቴን እኮ አጣበት ይሆናል። እሱም አላት ፈገግ እያለ ምን ነው ሂደሽ በተገላገልኩሽ። የዚህን ጊዜ እሷ የበለጠ ልቧ ተሰበረ፣ እንባዋን መቆጣጠር አቃታት። ብላም አለችው ውዴ ለዚህን ያህል ጠልተኝ ነበር እንዴ? እሱም አላት በጣም እንጂ በጣም ነው የጠላሁሽ አላት። በቃ ምን ትግባ፣ ምን ይዋጣት፣ ምን ብላ ትናገር ግራ ገባት። ውዴ እባክህን ውዴ እባክህን እንድትቆጭ አታድርገኝ አንተን ስላፈቀርኩ እባክህን እየቀለድኩ ነው በለኝ አለችው። እሱም አላት እስካሁን እኔን ስላፈቀርሽኝ አልተቆጭሽም ማለት ነው? እሷም አለችው እኔ እንደዚህ አይነት ሰው ትሆናለህ ብዬ አስቤም አላውቅም ነበር። ጓደኞቼ፣ ቤተሰቦቼ ለካ እውነታቸውን ነበር አለችው። እሱም አላት እነዚህ ጓደኞችሽ ምናምን የምትያቸው ደግሞ ምን አገባቸውና ምን አሉሽ ደግሞ ብሎ ጠየቃት።
እሷም ያሉኝማ አንተ ራስ ወዳድ መሆንህን፣ መጥፎ ሰው እንደሆንክ፣ ለሴት ልጅ ክብር እንደሌለ ብላ ልትቀጥል ስትል እሱነቱን ማንነቱን ያውቃልና የጀመረችውን ሳያስጨርሳት በቃሽ በቃሽ እንዴ እኔ ያንቺን ሀዘንና ያንቺን ትረካ የምሰማበት ጊዜ የለኝም ብሎ ስልኩን በጆሮዋ ላይ ዘጋባት። የዚህን ጊዜ ቅስሟ ተሰበረ፣ ልቧም ተሰበረ። የምትይዘው የምትጨብጠው ሁሉ ነገር ጠፋባት። ወደ ኋላ መለስ ብላ የጓደኞቼን የቤተሰቦቼን የመከሩኝን ሰዎች ምን አለበት በሰማው፣ ምን አለበት እሺ ብዬ በተውኩት ኖሮ፣ ምን አለበት ባላፈቀርኩት ኖሮ እያለች መቆጨት ማልቀስ ጀመረች። ብላም አለች፣ እውነት እውነት እንደዚህ አይነት ፍቅር ሳይፈቀር ቢቀር ይሻላል። ልባችንም አይሰበርም፣ ደስታችንም አይጠፋም ነበር። እንደዚህ አይነት ፍቅር ከሆነ ሳላፈቅር በቀረሁ ኖሮ ምን አለበት እያለች ሀዘን ውስጥ ገባች። በቃ የእህታችንም ልብ ተሰበረ። ይህን ይመስላል ማለት ነው ታሪኩ ውዶችዬ። በማይረባ ቃላት እየሸነገሉን ወደ እነሱ ወስደው ልባችንን ንጹህ ልባችንን ወስደው የተሰበረ ልባችንን ሰጠው እንዳይሰዱን መጠንቀቅ አለብን ማለት ነው። ከዚህ ትምህርት የምንማረው ከቤተሰቦቻችን ከጓደኞቻችን የሆነ ነገር ተው ሲሉን ያን ነገር ማቆም አለብን። ሙሉ ለሙሉ ሳይሆን እስክናቅና እስክንረዳ ያሉት እውነት ነው አይደለም የሚለውን እስክናጣራ ልባችንን አሳልፈን መስጠት የለብንም። ምክራቸውንም መቀበል አለብን። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረከቱ።